ሐዋርያት ባልቴቶችን አሳዳጊ የሌላቸውን ሕፃናት እግዚአብሔር ያመጣባቸውን መከራ ታግሰው እግዚአብሔርን እያመሰገኑ ይቀበሉ ዘንድ አስተምሯቸው አሉ። ቅዱስ ጴጥሮስ ነው በተለይ የተናገረው። አሳዳጊ የሌላቸው ሕፃናት እግዚአብሔር እንዳያማርሩ፣ ባልቴቶችም እግዚአብሔር እንዳያማርሩ እነዚህን አስተምሯቸው፣ ቅድሚያ ለነሱ ነው የሰጠ። ሁሉም ነገር ኃላፊና ዋናው ግን ሰማያዊ መሆኑን፣ እንደገናም ደግሞ ረጅ የምንለው ባይኖር እግዚአብሔር የሚያመጣው ረጅ እንዳለ አስተምሯቸው እያለ መስመሩንም በዚህ መንገድ ይዘረጋል። እሱም ራሱ እንዲህ ነው ያለ፣ እዜንዎሙ ለነዳያን ፈነወኒ፣ የተቸገሩትን አስተምራቸው ዘንድ ላከኝ ነው ያለ። ሰው ሰውን የሚረዳው በገንዘብ ብቻ አይደለምና ይልቁንም ጴጥሮስና ዮሐንስ ወርቅና ብርስ የለንም በማለት ከወደቀበት አንስተው ፍጹም ጤንነትን ሰጥተው በሰላም ሰርቶ እንዲበላ እንዳደረጉት መጻጉዕ ልብን የሚጠግን መንፈስን የሚያድስ የእግዚአብሔርን ቃል መንገር ከስጦታዎች ሁሉ በላይ መሆኑን ያሳየናል። ይሄ መጻጉዕ እድሜ ልኩን እበሩ ላይ ወድቆ የሚለምን ነበረ እና ጴጥሮስ ትክ ብሎ ሲያየው፣ ግብረ ሐዋርያት 3 ላይ ነው የምናገኘው። ትክ ብሎ ሲያየው ደስ አለው እና ወርቅ እንደሚሰጠው ነበረ። ጴጥሮስንም ወርቅ ብር እንደሚሰጡት ያሰበ። በተለይ እንዲያው መተርጉማን ሲያስቀምጡ ጴጥሮስ ሽማግሌ ነበረ፣ ጸጉሩ የሌለ እንዲያው ብልጭ ብልጭ የሚለ የሽምግልና ሞገስ ያለው እና ጴጥሮስን ትክ ብሎ ያይ ነበረ። እንዲያው አዝኖልኝ ሀብቱን ሰጥቶ ሊሞት ነው ብሎ ያሰበ። ግን ጴጥሮስ ተቀደመና ወርቅሰ ወብሩር አልብየ፣ ወርቅና ብርስ የለኝም አለው። መርዶ ነበር ይላል። መልሶ ግን አያይዞ ተንሥእ በስሙ፣ ወርቅና ብር የምታፈራበትን ጤንነት ይዘህ ተነሳ አለው። አየው፣ ይሄ ነው ትልቁ ሀብት። ሌላው ደግሞ ስራ ስንል የምናያቸው ጉዳዮች አሉ። ክፉ ስራ ከሚሰሩ ሰዎች ተለዩ፣ አሕዛብ ክርስቶስ ሕግ በሚያፈርስ ሰው ደስ ይለዋል እኮ እንዳይሏቸው። ልብ በሉልኝ። ክፉ ስራ ከሚሰሩ ሰዎች ተለዩ፣ አሕዛብ ክርስቶስ ሕግ በሚያፈርስ ሰው ደስ ይለዋል እኮን እንዳይሏቸው። ምንድነው እዚህ ላይ ልናየው የሚገባ? የክርስቶስ የሆኑ ኃጢአት ሲሰሩ ሲያዩ ክርስትናን በእነዚያ ሰዎች ልክ ይለኩትና የክርስቶስ ሲሆኑ ኃጢአት ሲሰሩ ዝም የሚላቸው ኃጢአትን ቢወድ ይሆናል እንጂ እያሉ ክብር ይግባውና ባሕረ ትዕግስት የሆነ መድኃኔዓለም ክርስቶስን እስከ መንቀፍ ይደርሳሉና። ኢሳይያስም ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር። እንግዲህ ዮሐንስ አፈወርቅም ተግሣጽ 4 ላይ እኛ ስናስተምር የሚያየን የለም አለ። ከአሕዛብ ወገን እኛን ስናስተምር የሚሰማ የለም፣ እናንተን የምትሰሩትን ግን ያዩዋችኋል አሕዛብ። ስለዚህ የክርስትናዋ ትምህርት እናንተ የምትሰሩት መስሎ ይታያችኋልና እባካችሁ ትምህርታችን አታስነቅፉት ይላል ቅዱስ ዮሐንስ አፈወርቅ። አሁን ክርስቲያን ሆኖ ሙሰኛ ከሆነ አሕዛብ ብለው የሚያስቡት ምንድን ነው? ሙሰኛነት በኦርቶዶክስ እምነት የተፈቀደ ነው ብለው እስኪያስቡ ድረስ ይደርሳሉ ማለት ነው። ስራ ፈት ከሆነም እንደዚያው፣ ዘማዊ ከሆነም እንደዚያው። እና በእኛ ስም ክርስቲያኖች እንዲህ ያደርጋሉ ነው የሚሉት እንጂ እገሌ የሚባል ሰው ይሄን አደረገ አይሉ። ክርስቲያኖች ይሄን ይሰራሉ ነው የሚሉት። ስለዚህ ከክርስትናው የመጨረሻው ጣራ እግዚአብሔር ማስመስገን ነው። የክርስትና የመጨረሻው ጣራ። የክርስትና ደግሞ የመጨረሻው የክርስቲያንነት ውድቀት ደግሞ እግዚአብሔር ማስነቀፍ ነው። እስኪ በእናንተ ምክንያት አሳዳጊ የበደለው ተብላችሁ አሳዳጊያችሁ ቢሰደብ አይከፋችሁም? ይከፋችኋል። ይከፋል አይከፋል? አንተን ያሳደገች እናት ብለው እናቶቻችሁን ቢረግሙ ይከፋችኋል አይከፋችሁም? በእውነቱ እግዚአብሔር ከዚህ አድን። በእርግጥ የዛሬ ትውልድ እናትህ ሲባል ዝም ነው የሚል፣ እሱም እንደዚያ ነው የሚል። ሰውየውን ከመሳደብ ይልቅ እናቱን ነው የሚሳደብ። ይሄ በጣም የሚያሳዝን ሆኖ ለእናቱ ምንም ግድ የሌለው ትውልድ እየመጣ ስለሆነ እሱ የሚያሳዝን ቢሆንም ግን በእኛ ስም ክርስቶስን ከማስነቀፍ በላይ በጣም ከባድ ነገር የለም። ይሄ በጣም አሳዛኝ ጉዳይ ነው። ክርስቶስ በባህሪው ድካም ኑሮበት የእኛን እርዳታ የሚሻ አይደለም። እኛ በባህሪያችን ድካም ኑሮብን የእሱን እርዳታ እንሻለን እንጂ ማለት እኛ እንዳናስነቅፈው፣ እንዳናሰድበው፣ እንዲህ እንዳንለው የምንለው ክርስቶስን እኛ አስነቀፍነውና ችግር የሚመጣበት ሆኖ አይደለም። እኛ የምንጎዳበት በጣም ጉዳት አምጪ መስመር እሱ ስለሆነ ነው እንጂ። በሌላም አገላለጽ ክርስቶስ በባህሪው ረሃብ ጥም ኑሮበት የእኛን እርዳታ የሚሻ አይደለም። እኛ በባህሪያችን ረሃብ ጥም ኑሮብን የእርሱን እርዳታ እንሻለን እንጂ። ቅድም አሳዳጊ የሌለውን ረጅ የሌላቸውን አረጋውያን ብለን ያየነው ላይ የምናየው ይሄ። አሁንም ክርስቶስ በትሩፋት ሕጸጽ ኑሮበት የእኛን ትሩፋት የሚሻ አይደለም። እኛ በትሩፋታችን ሕጸጽ ኑሮብን የእሱን እርዳታ እንሻለን እንጂ እርሱ ከእኛ የሚሻው በሃይማኖት ጸንተን መኖራችንን ነው። ይህም አሁንም ከላይኛው እያየናቸው ለመጣ ናቸው ማለት ራሳችን ስናስተካክል ተጠቃሚዎቹ እኛ መሆናችን የሚያሳየን ነው። አሁንም ከፈራሽ ከክፉ ከሚያሳፍር ከሚጎዳ ክፉ ምግባር ሁሉ ተለዩ። የማይገባ ስራ ፍጹም አትስሩ። በተለይ መንፈሳዊ ሐሴት በምታደርጉባት በዕለተ እሑድ ይህ በዕለተ እሑድ አትስሩባት ማለት ነው። ይህ ማለት በሌላ ቀን ክፉ ስራ ስሩ መስራት ክፉ ስራ መስራት የሚገባ ሆኖ አይደለም። በሌላው ቀን በስራ ይሰነብታሉና እንዲህ አለ እንጂ ይላል። እንዲያው ይህን አሁን ልብ ብላችሁ እናንተ አስቡት። በተለይ በዕለተ እሑድ ክፉ ስራ አትስሩ አለና በሌላው ቀን ስሩ ማለት አይደለም። በሌላው ቀን ከምን ይሆናሉ አለ? ስራ ላይ ይሆናሉና እሑድን ክፉ ስራ አትስሩባት አለ ይላል። ይህን ማየት ያስፈልገናል ማለት ነው። በዚህም አባቶቻችን ስራ ከኃጢአት ለመራቅ እንዴት ያለ ፍቱን መድኃኒት እንደሆነ ያስረዱበትን ነገር ስናይ ስራ ለስጋዊ ሕይወት ብቻ ሳይሆን ለመንፈሳዊ ሕይወታችንም ጠቃሚነቱን መረዳት ይገባናል። አሁን ወደፊት ባል ለሚስቱ ሚስት ለባሏ ማድረግ ካለበት ላይ የምናየው ይሆናል። ስራ ፈት እንዳይሆኑ መቆጣጠር ነው የመጀመሪያው ስራ። ባል ለሚስቱ ማድረግ ያለበት ስራ ፈት እንዳትሆን መጣር ነው። ስራ ፈት ከሆነች ምን ታመጣለች? በእውነቱ እዚያው ላይ እናየዋለን። በጣም ከባድ ነው ማለት ነው። ስለዚህ አንዳንድ ጸበል ቦታ ላይ ስትሄዱ እንኳን አንድ ነገር ትሰማላችሁ። ስራ ላይ ሆነ አቃጠለን ይላል አጋንንቱ። በነገራችሁ ላይ የእግዚአብሔር ጥበብ ውሃ ያቃጥላል በእግዚአብሔር ቤት። ይሄ በጣም የሚገርም ነው። ውሃ ያቃጥላል እንዴ? እና በእግዚአብሔር ቤት የሚያቃጥል ውሃ አለ ማለት ነው። ቀዝቃዛው ውሃ የሚያቃጥለውን ያቃጥለዋል። እና በዚያ ውስጥ ሰዎቹ ከአጋንንት ለመራቅ ወይም ለመዳን መድኃኒት ስራ እንደሆነ ራሳቸው አጋንንት ይናገራሉ። ስራ ከኃጢአት ለመራቅ መድኃኒት ነው። ሰው ስራ ካለው ሐሜት የለም፣ መሮጥ ነው። ቁሞ የሚያወራበት ጊዜ የለም። ሰው ስራ ካለው ለመስረቅ አይፈልግም። ለምን? ስራው ላይ ነው። ምክንያቱም ደክሞ ያገኛትን ገንዘብ ቢያጣት ምን ያህል እንደምትጎዳ ያውቃታል። ከዚያ ይማራል። እና እሁድ ቀን ግን የእረፍት ቀን ናትና ያችን የእረፍት ቀን ተጠቅሞ ወደ ኃጢአት እንዳይሄድባት በተለይ እሁድ አለ። በተለይ እሁድ ስራ ከስራ የምናርፍባት ቀን ስለሆነች ያቺ እረፍት በምን መሸፈን እንዳለባት በራሱ አንቀጽ የምንማረው ይሆናል። አንቀጽ 19 ላይ የምንማረው ይሆናል። ሌላው ብልጫ ያለው ብዙውን ገንዘብ ወዳጅ፣ ቀናተኛ፣ ቁጡ አትሁን። ቁጣ ነፍስ ከመግደል ያደርሳልና በማንም ላይ ክፉ የምታደርግና ሁለት አፍ ያለው አትሁን። ሁለት አፍ ያለው ሰው ገጥሟቸው ያውቃል? አንዱ በጫንቃው አንደኛው በፊቱ ነው ያለ። ዘክልኤ አፉሁ ህውክ ውእቱ፣ አፉ ሁለት የሆነ ሰው ታዋኪ ነው በሕይወቱ ይላል። በጽባሕ ዘተናገረ ይደግም በሰርክ በመቃብያን መጽሐፍ ተጽፎ የምናገኘው ነው። ይሄ ሁለት አፍ አለው የምንለው ሰው ጠዋት የተናገረውን ማታ የማይደግም ሰው ነው። ሁለት ምላስ ያለው፣ ሁለት ምላስ ያለው ፍጥረት ማን ነው? ውሸታም ሰው እባብ ነው ማለት ነው። ጠዋትና ማታ። ምክንያቱም እባብ በሁለት ምላስ አንዱ ላይ መርዝ ይተፋል፣ በአንዱ ምግብ ይስባል። ሁለት ምላስ ነው ያለው። በሁለቱ ነው የሚወጋ እባብ። በአንዱ ምግብ ነው የሚስብ፣ ያንን ደም ነው የሚመጥ። በአንደኛው ግን መርዝ ነው የሚረጭ። መርዙ ከሁለቱም አይደል ከአንዱ ላይ ነው ያለው እና ይህ ሰው በአንድ መስመሩ ለእሱ ጥቅም ያገኘው ይመስለዋል፣ በሌላ መንገድ ደግሞ መርዝ ይረጫል። እባብ ነው እና ሁለት አፍ ያለው ሰው በጣም ከባድ ነው። ይሄ ማለት እንግዲህ እንደሰማችሁት ነው። ሁለት አፍ ሆኖ የተፈጠረ ሰው የለም። አንድ አፍ ነው ያለው። ሁለት ምላስ ያለው ሰው ገጥሞን አያውቅም። ግን ሁለት ምላስ ያለው ሰው አለ እና ብልጫ ያለውን ለመውሰድ ሲታሰብ ነው። እንግዲህ ቀናተኛ በመንፈሳዊና በስጋዊ እናየዋለን። ቅናት መንፈሳዊ አለ፣ ለእግዚአብሔር መቅናት ነው። ቅናት ስጋዊ አለ። ቅናት ስጋዊ ምቀኝነትን ይፈጥራል። ቅናት በልጅነቱ ምን መሰላችሁ? ቅናት በልጅነቱ ራስ በንጉስ፣ ቢትወደድ በራስ፣ ከሱ በላይ ላለ ሰው እኔ እሆናለሁ ብሎ በማሰብ መቅናት ነው ቅናት ማለት። ሲያድግ ደግሞ ምቀኝነት ይሆናል። ምቀኝነት ደግሞ አገኘዋለሁ ብሎ በሚያስበው ነገር መቅናት ነው። ለምሳሌ አቃቢት በጳጳስ ትቀናለች። ይሄ ማለት ምቀኝነት ነው። አሁን አቃቢት ጳጳስ ልትሆን ትችላለች? ገበሬ በንጉስ ይቀናል። ይሄ ምቀኝነት ነው። መቼስ አሁን ገበሬ ንጉስ ሊሆን ይችላል? አይሆንም። ምክንያቱም መስመሩ የተለያየ ነው፣ ማለት የሚሄደው ሂደት አለ። ንጉሱ ግብርና አይችልም ማለት አንችልም። ቢችል በጣም ጥሩ ነው። ግን ገበሬ በንጉስ፣ አቃቢት በጳጳስ የሚቀኑት ቅናት አድጓል። ቅናቱ አድጓል። ምን ሆኗል? ምቀኝነት ሆኗል ማለት ነው። እና ምቀኝነት፣ ቅናት ሲያድግ ምቀኝነት ይሆናል። እንደዚያ ይሆናል። ይሄ ደግሞ ቁጡ ያደርጋል። ቁጡ ከሆነ ደግሞ ወደ መግደል እድገቱ እንዲህ ነው። ቅናት ወደ ምቀኝነት፣ ምቀኝነት ወደ ቁጣ፣ ቁጣ ወደ መግደል። ስለዚህ ነፍሰ በላነትን ያመጣል ማለት ነው። ስለዚህ በማንም ላይ ክፉ የምታደርግና ሁለት አፍ ያለው አትሁን። የመጨረሻው ይታያችኋል። ይሄ በጣም ወሳኝ ጉዳይ ነው። ያየውን ሁሉ ወዳጅ አትሁን። አያይዞስ የቤት ወንበዴም አትሁን። ፍትወት ወደ ዝሙት ያደርሳልና ሰይጣነ መዓት ከሰይጣነ ፍትወት አንድ በሆነ ጊዜ ወደ ዝሙት ወደ ሞት ያደርሳልና ነገራችሁን የሚቀበለው ሰው የሚቀበለውን ሰው ይጎዳዋል እና እነዚህ ነገሮች አትሁን ማለት ነው። ሰው ያየውን ሁሉ ወዳጅ ከሆነ ምን ሊሆን ይችላል ካላችሁ የቤት ወንበዴ ይሆናል። የቤት ወንበዴ ደግሞ ለምሳሌ በመጽሐፈ መነኮሳት አንድ አለ። የተቀመጠው ዋሻ ውስጥ ወይም ገዳም ውስጥ ወይም መቃብር ቤት ላይ ሊሆን ይችላል። እጸልይላችኋለሁ፣ እምጸልየው ለእናንተ ነው፣ ሌሊቱን ሁሉ ማድረው ለእናንተ ነው እያለ ግን ሳይጸልይ የምዕመናንን ገንዘብ የሚቀበል መነኮስ እንኳን ቢሆን ይሄ ከሽፍታዎቹ ይከፋል አለ። አንድ ዱር ውስጥ ያለን ሽፍታ ሽፍታ በዚህ አለ ብለው አልፈውት ይሄዳሉ። ምክንያቱም ሽፍታ አለ ተብሎ ስለሚታወቅ። ለዚህኛው ሽፍታ ግን እራሳቸው በፈቃዳቸው አምጥተው ይሰጡታል። የትኛው ይከፋል? እዚህ ነው የሚጀምረው። እኛው ላይ ይጀምርና ይወርዳል። የማያደርገውን አደርገዋለሁ፣ የማይሆነውን እሆናለሁ እያለ ከሰው በፈቃዳቸው የሚቀበል ሰው ምን ይባላል? የቤት ወንበዴ ይባላል። የቤት ቆመጥ የሌለው ወንበዴ፣ እንዲያው በቃላቱ ዝም ብሎ የሚቀማ ወንበዴ። ይሄ በጣም አደገኛ ነው። ሰዎቹ ሊጠነቀቁበት አይችሉም። የቤት ወንበዴ ነው። እነዚህ ነገሮች ወደ ዝሙት ያደርሳል። ሰይጣነ መዓት፣ ሰይጣነ መዓት የሚባል አለ። በእውነቱ የራሱ የተመደበ ሰይጣን አለ። ሰይጣነ መዓት፣ ሰይጣነ ዝሙት፣ ሰይጣነ ቁጣ ወይም ትቁጢት የሚሉት የራሱ እንትን አለው እና ወደዚያ ነው እያደረሰ የሚሄደው። እነዚህ ሲደመሩ ግን ምን ያደርሳሉ? ወደ ሞት ይወስዳሉ። ዝሙት ወደ ሞት ይወስዳል ተብሎ የተጻፈ እንግዲህ መቼ መሰላችሁ? በሰለስቱ ምዕት ዘመን በ325 ዓመተ ምህረት ነው ይሄን ያስቀመጡልን አባቶቻችን። አሁን ግን ተገልጦ በግልጥ መጣ። ዝሙት ወደ ሞት አድርሷል አይደል? አሁን በቃ ይኸውላችሁ ይሄ ምን ያህል የአባቶቻችን እይታ አልፎ ዘመን ተሻግሮ የሚያይ እንደሆነ ማየት ይገባል። ሰይጣነ ፍትወት ያዩትን የመውደድ ሰይጣን ይባላል። እሱ ምን ያስበላል? የእገሌ ሚስት ደጇን ከፍታ እግሯን ዘርግታ ወይም ስራ ፈትታ ተቀምጣለች፣ ሂድ ሂድ ይለዋል። ይህን ሰው አባቶቻችን እንዲህ ያስቀምጡ አካሄዱን እንኳን ሲያስቀምጡ ይሄ ሁሉን ወዳጅነት ይሄን ያመጣል። አሁን ደግሞ ሰይጣነ ማት ይመጣል። አያችሁ እንዴት እንደሚጎዳ። ሰይጣነ ማት ይመጣና ደግሞ እገሌን ከሚስት ታገኘዋለህ። ያንን የወሰደ ሰይጣን ይገናኛሉ፣ እንግዲህ ይመካከራሉ። እገሌን ከሚስት ታገኘዋለህ ሂድ ይለዋል። በተገናኙ ጊዜ ይናጎዳሉ ይላል አባቶቻችን ሲያስቀምጡ፣ ይናጎዳሉ ማለት ያጋድላቸዋል ማለት ነው።
ሰው የሰይጣን ማደሪያ የሚሆነው በነፍስ ጽነት ማለት ኃጢአት፣ ጥመት፣ ስህተት ማለት አሁንም የነፍስ ቀዳዳ ይሄ ጉድለት አሉ። እነዚህ ይሄ ነገር ሲገኝባት ነው ነፍስ የኃጢአት የሰይጣን ማደሪያ የምትሆነው። የኃጢአት ቀዳዳ ያገኘባት እንደሆነ እርሱ ያሰፈዋልና የሐልዮንም ከነቢብ የነቢዩንም ከገቢር ያደርሰዋልና ክፉዎችን አጋንንት ሰብስቦ አምጥቶ በዚያች ነፍስ ያድርባታልና እንደ እባብ ዳግመኛም እንደ ወታደር። ይሄ በጥንቱ ዘመን የምናየው ነው። በአሁኑ ዘመን እንኳን ያለ አይመስለኝም። እባብ ራሱን የሚያስገባለት ካገኘ መላ አካሉን ለማስገባት አይቸገርም። እባብ ትንሽ ስቁረት ትንሽ ስቁረት ራሱን የምታስገባለት ብቻ ካገኘ ሌላ አካሉን ዝም ብሎ ሸር ብሎ ያስገባዋል። ስለዚህ እባብ ነቅ ካገኘ ራሱን ካስገባለት ሌላው እንዲያስገባ፣ እባብም ማነው ሰይጣንም ትንሽ ትንሽ የልብ አምሮት ካየ ያችን ገብቶ ያሰፋፋታል። ደግሞ ወታደር በቀድሞ ዘመን ደግሞ ወታደር ምንድን ነው የሚሆነው የነበረ ተሰሪ ተብሎ ነበር የሚመደብ። የቀደሙ አባቶቻችን በታሪክ ጽፈውት እናገኛለን። እና ይህ ተሰሪ ማለት ክረምት ሲመጣ ወታደሮች ወደ ዘመቻ ሄዱ። ምንድን ነው የሚሆነው? በየገበሬው ቤት ነው የሚመሩት። ተሰሪ ማለት ለዚያ ሰው የተሰራበት ነው፣ ለዚያ ገበሬ፣ ለዚያ ባለሀብት። እና አንዱ ወታደር ከሄደበት ከተመቸው ሌሎቹን ጓደኞቹን እየጠራ ኑ የገሌ ቤት ምቹ ነው እያለ እየሰበሰበ ወስዶ ሲያበላበት ይከርማል። የአንዲቱ እንግዲህ ምንድነው እህሉ ብዙ ነው ይባላል። እንትኑ ደግሞ ሴቱ እህሉ አንድ ነው መሰል የሚባል ሴቱ 12 ይባላል። እና የአንዲቱ እንዲያው ይዘቷ የማይጣፍጥ ከሆነ የአንዲቱ ደግሞ ጥሞ ካገኙት እየሰበሰቡ ያመጡባቸው ነበር። እና በጎንደር አንድ ገበሬ የተናገረው ነገር አለ። በአፄ ዮሐንስ ዘመነ መንግስት በአራተኛው አፄ ዮሐንስ እንደዚህ ተሰሪ ገብቶ ጓደኞቹን እየሰበሰበ ሲበላበት ሲጠጣበት፣ በተለይ ልጃገረዶች ልጆቹን ሲያስቸግርበት ከርሞ በጋው ሲመጣ ወጥቶ ሲሄድ ሰላም ብሎ ተሰናብቷቸው ሄደ። ሰዎቹን ወታደሩ ገበሬዎቹን ተሰናብቶ ሲሄድ እንግዲህ በሰላም ብንከርም ከርሞ እንገናኛለን፣ ደህና ሁኑ፣ ከርሞ እንገናኛለን አለ ወታደሩ። ኧረ ደግሞ እስከ ከርሞ አላችሁ? አዎ መርዶ ነው መርዶ ነው። ምክንያቱም አሁን እሱ ሀገር መጠበቁን ሳይሆን እሱን መጥቶ ማስቸገሩን ነው ያን ወታደር። አፄ ቴዎድሮስ ለዚህ ትንሽ መፍትሄ የሰጡ እያደገ አሁን የመጣ ቢሆንም ትንሽ መፍትሄ የሰጡ የሀገራችን ድንቅ ሰው ናቸው። ለወታደር ደሞዝ የበጀቱ እሳቸው ናቸው። የመጀመሪያው እንግዲህ በኢትዮጵያ ምድር ወታደር በደሞዝ እንዲመራ በማድረግ አፄ ቴዎድሮስ ያንን ያሳዩ ናቸው። በተለይ ደግሞ ከዚያ በኋላ በእነ አፄ ምኒልክ በእነ አፄ ኃይለ ሥላሴ ደግሞ ራሱን እያጠናከረ መጥቷል። እዚያ በፊት ምናልባት ጋሻ መሬት እንዲህ እየተባለ የሆነች ነገር ካልሆነ ደሞዝ ተብሎ በወር የሚያገኝ ደሞዝ አልነበረም እና በዚያ ጊዜ ልክ አሁንም ከአስቸጋሪዎች ተመድቦ እንደ ወታደር ተብሎም ተቀምጦ እናገኛለን ማለት ነው። እንግዲህ ወታደርን በዘመቻ ጊዜ የሞቀ ቤት ያገኘ እንደሆነ ወንድሞቹን ሁሉ ሰብስቦ ይዞ ይሄዳል እና ከዚህ በኋላ ያ ሰው ልዕልና ነፍስን ማግኘት በበጎ ስራ መራቀቅ አይቻለውምና ማለት ወደ ወርቁ ነው የምንመጣው። አሁን እንደገና እነዚህ ሰይጣናት ተሰብስበው ከመጡበት የነፍስ ልዕልና ማግኘት አይችልም። መራቀቅ ማመስጠር አይችልም። ምክንያቱም ሰይጣናት ተሰብስበው ዘግተውታል ጭንቅላቱ። እሺ፣ እነዚህንና መሰል ጉዳዮችን ስንመለከት አሁን በተለይ ደግሞ እንግዲህ ይሄ ለምዕመናን ማድረግ ያለባቸው ሁኔታና ማድረግ የሌለባቸው የታዘዘበት ስለሆነ በምልክት በጥንቆላ አትኑር፣ ስመ አጋንንትን የምትጠራ አትሁን፣ ሰዓት ከን ከሚቆጥሩ ከሚያሟሩት ሰዎች መሃል አትሁን፣ ኮከብ ቆጣሪ፣ አመድ በታኝ፣ ነስናሽ፣ ተረርቃሞ ዛጎልጣይ አትሁን፣ አልስራው እንጂ ባውቀው ምን አለ ብለህ ልታውቅ አትውደድ። ይህ ሁሉ ጣዖት ከማምለክ ያደርሳልና። ይሄ ወፊቱ ጩኻለች፣ ጥቁር ሰው አግኝቻለሁ፣ እንዲህ አንካሳ ምንትን እንትን ምናምን አግኝቻለሁ፣ በዚህ ቀን ይመቸኛል፣ በዚህ ቀን አይከፍለኝም አይነት ሰው የአምልኮተ ጣዖት ዳር ዳሩ ነው ማለት ነው።
እነዚህ ነገሮች ከቅርብ ጊዜ በኋላ ደግሞ ሌላ መልክ እያዙ መጥተዋል ነው በታዘብኩት እይታ። በዘመናዊ መልኩ ለመምጣት ሲሞክሩ ይታያሉና ልናውቅባቸው ያስፈልጋል። ብዙዎቻችን ከባህል ጋር በማገናኘት ጠቃሚውና ጎጁ ለይቶ ማወቅ ተስኖናል። ይሄ አስማት እንትኖች እንደዚህ ናቸው እንደዚህ ናቸው የሚሉ ትናንት የገቡ ነገሮች ግን እንዲያው ቋሚ ነገሮች የኢትዮጵያ ሀብቶች እንዲህ ናቸው የሚል አሁን አሁን እንደገና ዘመን እያነሳቸው የመጡ ጥንቆላ ዘመናዊ እየሆነ መጣ። ይሄ መታሰብ ይገባዋል። ሐሰተኛ ገንዘብ ወዳጅ፣ ውዳሴ ከንቱ ወዳጅ አትሁን፣ ይህ ሁሉ ወደ ስርቆት ያደርሳልና። እዚህ ላይ አንድ ነገር እናያለን። እንግዲህ ሐሰተኛ የሚለውን ከዚህ በፊት አይተነው ስለሆነ ውዳሴ ከንቱን እዚህ ላይ ማየት ያስፈልጋል። ሊቁ ወግሪስ የሚባል ሊቅ አለ። በተለይ ገራሚ መጽሐፍ ያለው ሰው ነው። መጽሐፉ ገዳም ላይ ነው የሚገኘው። የብራና ነው፣ እስካሁን አልታተመም። ውዳሴ ከንቱ ሲገልጠው እንዲህ ይላል። ቀለመ መጽሐፍን የብራና መጽሐፍን ማለት ነው የውሃ ጠብታ እንዲያጠፋው መልካም ስራንም ውዳሴ ከንቱ ያጠፋዋል። ውዳሴ ከንቱ ከባድ ችግር ነው። ደግሞ ብቻውን አይመጣም፣ ውሸትንም ጨምሮ ነው የሚመጣው። ውዳሴ ከንቱ የሚፈልግ ሰው ለምሳሌ ዘመቻ የሄደ ሰውን እናንሳው። ዘመቻ ሂዷል። ይህ ሰው ወንድሞቹ ሲሞቱ እሱ ሩጦ አምልጧል። አሁን የሚተርከው ሩጦ ማምለጡን አይደለም። እዚያ ጦር ተሰልፎ መሮጡ አይነገርም። ምክንያቱም ውዳሴ ከንቱ ፈላጊ ነው። እና ዳንኤል ክብረት በአንድ ወቅት ለሞተው አንበሳ ማን ይናገርለት የሚል ነበር። ብዙ ታሪኮች የሮጠው አንበሳ ናቸው እንጂ የሞተው አንበሳ አይደለም። ጦር ሜዳ ላይ በትግል የሞተ ሰው ከአሸናፊዎች ቁጥር ነው። ምክንያቱም ሀገርን ለማስከበር ድንበርን ለማስጠበቅ ሲታገል የሞተ ነው። ግን እኛ የምንተርከው በቀድሞ ዘመን በጀርባው የተመታና በፊቱ የተመታ ወታደር እኩል አይታከምም ነበር በሐኪሞች። ይሄ በታሪኮቻችን ያገኘ ነው። በተለይ የሀበሻ ጀብዱን ማየት ይቻላል። በፊቱ የተመታ ከሆነ ምን ሲሆን የተመታ ነው ማለት ነው? በኋላው ከተመታስ ምን ሲሆን የተመታ ነው? ስለዚህ ቅድሚያ ሊታከም የሚገባው በፊት የተመታው ነው፣ በፊቱ በኩል የተመታው ማለት ነው። እና ነገሮቻችን የተሸፈነ ማለት ውዳሴ ከንቱ ፈላጊ ሰው የተሸነፈባቸውን ነገሮች አይደለም የሚያወራ፣ የተሸነፈባቸውን እንኳን እንዳሸነፈባቸው፣ ድል የሆነባቸው እንዳደረገባቸው፣ ነገሮቹ እንደዚያ ነው። ያጠፋቸውን እንዳለማቸው። በሀገራችን ባህል የመልካም ስራ ባለቤቱ ብዙ ነው ይባላል አይደል? የመልካም ስራ ባለቤቱ ብዙ ነው። የመጥፎ ስራ ደግሞ ባለቤት የለውም አለ። አሁን ሌባ ተይዞ ሌባ ነህ ሲሉት ሌባ ነኝ ይላል አይልም። ሲሰርቅ እኮ ታይቶ ነው ዳኛ ፊት ቀርቦ ኧረ አይደለሁም ነው የሚከራከረው። ለምን? ስራው መጥፎ መሆኑን አይምሮ ስለነገረው። መጽሐፍ ባልተጻፈበት ዘመን ቃየል ሰው መግደሉ ኃጢአት መሆኑን የተናገረ በራሱ ነው። አዳም ሲጠይቀው ምንድን ነው ያለ? የአቤል ገዳዩ እኔ ነኝ እንዲህ ጠባቂው እኔ ነኝ እንዲህ አለ። ምን ማለቱ ነው? አልገደልኩትም ማለቱ ነው። ግን ገሎታል? አልገደለውም? ገድየዋለሁ አለ ማለቱ ለምንድን ነው? መግደል ያልተጻፈ ግን በአይምሮ ኃጢአት መሆኑን ራሱ ስለሚያውቅ። ስለዚህ መልካም ስራዎች ከሆኑ እኔ መክሬው እኮ ነው፣ እኔ እንዲህ ብዬው እኮ ነው። አይ ባለቤታቸው ብዛቱ አንድ ሰው ቢሰራቸው እንኳን መካሪው 100 ነው። ግን እነዚያ ደህና የተባሉ ስራዎች ወደ መጥፎነት ቢቀየሩ ከደሙ ንጹህ ነን ሁላችን። አልመከርን፣ አልዘከርን፣ አልነበርንበት እንደዚያ ይሆናል። እና ውዳሴ ከንቱ ማለት የግድ ውዳሴ ከንቱ ከፈለግን ውሸት አለ፣ የግድ ነው፣ ይሄ የማይቀር ነው። ሌላው አሁንም ክርስቲያናዊ ምግባርን ሊጎዳ የሚችለው ማንጎራጎር ነው። አታንጎራጎር ማለት አታማር። ይህ ሰውን እግዚአብሔርን ወደ መሳደብ ያደርሳልና። ትዕቢተኛ አትሁን፣ ድሆችን ትሑታንን ውደድ፣ ያገኘኸውንም ሁሉ አመስግነህ ተቀበል። እንግዲህ ኢዮብ በመከራ ውስጥ ሆኖ አመስግኗል። እኛ ደግሞ ሰርተን እየበላ እናማርራለን። ስራ ሲጠፋ ስራ ጠፋ እኮ ይላል ሰው። እንዴት ነው? ኧረ ስራ ጠፍቶ ደግሞ ስራ ሲገኝ ስራ በዝቶ ምን ነው የጠፋ? ስራ በዛ፣ busy ሆንኩ። ይችን busy የሚል ቋንቋ እንዲሁ አማርኛዋን አላውቃትም። ምን ማለት ነው እንጃ። እኔ ብዙ ሰው ሲናገራት እኔም እንግሊዘኛ ሳላውቅ አውቂያታለሁ። Busy ሆኜ በእውነት እግዚአብሔር ስራ መስጠት ነው ያለበት ወይ ስራ መንሳት? አሁን እዚህ መካከል ምረጡለት። በሁለቱም እየተማረረ ነው ማለት ነው። ሀብት ቢመጣ ማማረር ነው፣ ሀብት ቢጠፋ ማማረር ነው። ጤና ቢኖርም ማማረር ነው፣ ጤና ቢጠፋ ማማረር ነው። ውሻ ሲያጣም ያዝናል፣ ሲበላም ያዝናል። ሲያጣ ሰው በወጣ በገባ ቁጥር እያለ ይጮሃል። ሲያጣ ሲርበው ነው። ደግሞ ሆዱ ሲሞላ ደግሞ አሁንም ሆዱ ውሻ ሆዱ መሙላት ከማያውቁ ፍጥረታት አንዱ ነው። ሆዱ ሲሞላ መሙላቱን የሚያውቅ እና በጣም ሆዱ ሲሞላ መሬቱ ላይ እየተንከባለለ አሁንም ይላል። ስለዚህ ውሻን ማብላትም ከመጮህ ያድነው፣ አለማብላትም ከመጮህ ያድነው ማለት ነው። ሁለቱም ውሻን ያሳዝነዋል። ሰው አማራሪ በሆነ ልክ ምን ሆነ ማለት ነው? እዚያው ጨርሱት። ምዕመናን ሳይፈተት ካመጡት ከአንዱ ህብስት የተቆረሰውን ከኤጲስቆጶስ እጅ ይቀበሉ። ያም ባይሆን ከቄሱ፣ ቄስም ከሌለ ከዲያቆን ይቀበሉ። ይህ ሥጋ ወደሙ ያይደለ በረከት የሚገኝበት ህብስት ነውና። ህዝባዊ ወይም ምዕመን ግን ለበረከት የመጣውን ህብስት ቆርሶ መስጠት አይገባው። ይህ ህብስት ምን መሰላችሁ? በዝርዝር ልንገራችሁ። ባርኮ ፈትቶ መስጠት የካህናት ስራ እንጂ የምዕመናን አይደለም። እንደምን ያድርጉት ቢባል ለሁሉም ሰው ራሱ እየቆረሰ እንዲያነሳ ያድርጉት። ቤተ ክርስቲያን ካመጡት በኋላ ከተራ ህብስትነት ወደ ህብስተ በረከትነት አድጓል። ስጋው ደግሞ ሊቀበሉ ሲመጡ ምዕመናን ህብስት ይዘው ይመጣሉ። ማቁረሪያ ይባላል በቤተ ክርስቲያን አነጋገር። እሱን ይዘው ይመጡና እንግዲህ ከተገኘ ከላይኛውም ከጳጳሳትም ከኤጲስቆጶሳትም ሊጀምር ይችላል። ከዚያ ቀሳውስት ይቆርሱታል። ይህንን ህብስት የሚቆርሱት ቀሳውስት መደበኛ የመጨረሻው ማለት መደበኛዎቹ ቀሳውስት ናቸው። እነሱ ከጠፉ ግን መቁረስ ያለባቸው ዲያቆናት ናቸው። ዲያቆናት ፈትተው ይስጧቸው። ከዚያ በኋላ ምዕመናን ያከፋፍሉ። ዲያቆንም ከሌለ ግን ምዕመናን ራሳቸው ሊቆርሱት ግን አይገባም። ዲያቆን የመጨረሻው ዲያቆን ከጠፋ ህብስቱ ህብስተ በረከቱን ይዘው እያዞሩ ራሱ ሰው ይቁረስ እየቆረሰ ያንሳ እንጂ እነሱ ቆርሰው ፈትተው ሊሰጡ አይገባም። ምክንያቱም ህብስተ በረከት ነው። በእኛ ሀገር ባለፈው እንደነገርኳችሁ ጸሪቀ መበለት ማለት ነው። እንደገናም ደግሞ በየሌላውም ቀን የምናመጣቸው ህብስተ በረከቶች አሉ። ያው ባለፈውም እንዳልኳችሁ ከቤት የማንበላው ከዚህ ጣፍጦን የምንበላው ምዕመናን ያመጡላችሁን በየማዕርጋችሁ ሁናችሁ ብሉ፣ ጠጡ። ነገር ግን ሰዎች እንዳይዘብቱባችሁ አትስከሩ፣ ወይም እስክትሰክሩ ድረስ አትጠጡ ይላል። ከዚህ እንዳይዘብቱባችሁ ብሎ እንዲህ ያለፈው ቢመስልም ፍትሐ ነገሥት ራሱን አስችሎ አንቀጽ ሰጥቶ የስካርን ጎጂነት ከስጋም ከነፍስም አንጻር በሰፊው ያስረዳልና በዚያ ማየት እጅጉን ይጠቅማል። ይሄ መጨረሻችን ይሆናል ማለት ነው። አንቀጸ ስካር ፍስጋዊ ውስጥ አንቀጸ ስካር ይባላል እና ሰካራም ለንስሐ ሞት አይበቃም ይላል ፍትሐ ነገሥቱ ራሱ። ለምን አይበቃም? ሰው ሲሰክር ራሱን ማዘዝ አይችልም። ከእባብ መርዝ የስካር ይከፋል ይላል። አሁንም ፍትሐ ነገሥቱ እባብ ከእግር ላይ ቢወጋ በእግር አንገት ላይ ወይም እዚህ ከባት ላይ ቢጠመጥሙት መርዙ ወደ ላይ አይወጣም። ይወጣል። በነገሩ ያው በረሃ ላይ ነው እባብ የሚገኘውና አብዛኞቻችን አላየነው ይሆናል። እባብ ከእግር ከዚህ በተለይ እባብ ተረከዝ አካባቢ ነው የሚወጋው። ተረከዝ አካባቢ ከወጋ በሻሽ ነገር ከባት ላይ ጥምጥም አድርጎ በደንብ ካሰሩት ወደ ላይ መርዙ ሳይወጣ ከታች በጥቶ ቢያስተነፍሱት መርዙ ወደ ታች ወጥቶ ያልቃል። የሰከረን ሰው ጉልበቱ ላይ ብታስሩት የባስ ማሰሪያው ማብዛት አይደለም። ቆይ ሰካራም የማይታሰረው ምኑ ነው? ምላሱን ነው? አይደለም። ምኑ ነው? አሁን አይኑ ነው። አይኑ እኮ ምን ማገሩ ዘንዶ መስሎበት እኮ ነው የሚሮጠው። ሜዳ ላይ እየሄደ ገደል ገባሁ ብሎ ይጮሃል። ምክንያቱም መሬቱ ራሱ ነዋ የሚዞርበት። አንድ ሊቅ እንዳደረጉት መሬት ትዞራለች ፀሐይ እያሉ ሲያስቸግሯቸው አይ አረቂና ጠጅ አምጡ አሉና ይህን የጠየቋቸውን ሰዎች አረቂና ጠጅ አጠጧቸው። ከዚያ በኋላ ሲንቀሳቀሱ ማን ትዞራለች አሏቸው። በዚህ ጊዜ መሬት ትዞራለች ማለት ነው አይደል? እና መሬት ትዞራለች የሰካራሞች አባባል ነው። ይቅርታ አድርጉልኝ። የምትዞረው ፀሐይ ሆና ሳለ ማለት ነው። መቼም ብንራቀቅ ከሄኖክ በላይ አንራቀቅምና። ስካር ለንስሐ ሞት አያበቃም። ምናልባትም የሕክምና ሰዎች ትኖራላችሁና አንድ ነገር ላንሳ። የምንጠጣው አልኮል የሚጠጣ ሰው ምኑ ነው የሚጎዳው? ማለት አልኮል የሚያበዛ ሰው የምን በሽተኛ ሊሆን ይችላል? የሳምባ በሽተኛ ሊሆን ይችላል። የጉበት በሽተኛ ሊሆን ይችላል አይደል? እና ፍትሐ ነገሥቱ ምን ይላል? ከሳምባ ስር ሀልገዝ የሚባል ደም አለ ይላል። ከልብ ከሳምባ ስር ያ ማለት የረጋ ደም ዙሪያውን ያለው ማለት ነው ይላል። ያ እንግዲህ ምን መሰላችሁ? ጉበት ማለቱ ነው። ጉበት እና እሱ በአልኮል ይነከራል ይላል። ከዚያ በኋላ የደም ብዛቱ ሂዶ ሳምባን እስከ መንከር ይደርሳል። በዚህ ጊዜ ተደጋጋሚ እንደዚያ ከሆነ ውሃ የሚበዛበት መሬት ላይ ያለ ዛፍ መጀመሪያ ስሩ ነው የሚፈጠው። ስሮቹ ይወጣሉ። አፈሩ ተንዶ ሲያልቅ ተሸርሽሮ ሲያልቅ የዛፍ ስሮቹ ይፈጣሉ። በሌላ ቀን የሚመጣው ጎርፍ የትኛው ነው ዞ ሊሄድ የሚችለው? ስሮቹን ራሳቸው ነው አይደል መንግሎ ዛፉን ነቅሎ ሊጥለው የሚችለው። ስለሆነ መጠጥ የሚያበዛ ሰው እነዚህ የደም ስሮቹ እየተነከሩ እየተነከሩ ሀልገዝ የሚባለው የመጨረሻ የህይወት ልብ ማለት እሱ ነው። በነገራችሁ ላይ የእሱ ዋና ነገር ነው ልብ። እኛ ልብ የምንላት የሆነች የተቋጠረች ደም ናት አይደል? እንዲያው ልብ አለ የሰው ልብ አለው የለውም? እስኪ አስቡበትና የዛሬ ሳምንት እንወያይበታለን። ቆይ ልብ የሚባል አካል አለ የለም? በነገራችሁ ላይ አለ ነው የለም? ይሄ ሁሉ ሰው ልብ የለውም ማለት ነው። ልብ የሚባል አካል አለ እንዴ? የለም። እሺ አለ የምትሉም መርቻ ይዛችሁ ነው፣ የለም የምትሉም ተነጋግራችሁ ለዛሬ ሳምንት እንገናኝበታለን። እዚህ ላይ ግን ይሄ የደም ስሩ ሀልገዝ የሚባለው ወይም ሀልጅ ይለዋል በፍትሐ ነገሥት። ሀልጅ የሚባለው ተነክሮ መነከር ይበሰብሳል። ነገሮች እየበዙበት ይመጡ፣ ግን መጎዳቱ አይታወቀንም። አንድ ቀን ግን ያ ጉበት ይበላሽና ያ የደም ስር ይበጠሳል። የሚበጠሰው ደግሞ እንደሰከረ ነው፣ እንደተነከረ ነው። እንደሰከረ ንስሐ ሳይገባ ነው የሚቀረው በዚያው ይላል። ያ ሲበጠስ አለቀ፣ ሞተ። ስለዚህ ሰካራም ለንስሐ ሞት አይበቃም። ዮሐንስ አፈወርቅ ደግሞ ጠጥቼ እረካለሁ ብለህ አትጠጣ፣ መጠጥ ከጀመርክ ልማድ ነው የሚሆን እንጂ አያረካምና ይላል። ስለዚህ መጠጥ የሚወድ ሰው የዛሬን በቃኝ ብዬ ከጠጣው አልደግምም ሊል አይችልም። አንድ ቀን በቃኝ እስከሚለው ሲጠጣ አይጠግብምና ማለት ነው። አለመጥገቡ ብቻ አይደለም፣ በበነጋውም ያስመኘዋልና። ዝሙትን ፈጽሜ ልፈጽመው ከዚህ በኋላ እንዳያምረኝ ብለህ ዝሙት ፈጻሚ አትሁን። ከጀመርከው በዚያው ነው የሚወስድህ እንጂ አይመልስህምና። እና መጠጥ ወዳጅነት በዚያው ይዞ የሚሄድ እንጂ የሚመልስ አይደለም ነው የሚለው ዮሐንስ አፈወርቅም ወደ ተሰሎንቄ ቅዱስ ጳውሎስ የላከውን መልእክት በተረጎመበት መጽሐፉ ላይ ማለት ነው። ስለዚህ እንዲያው ባጭሩ እንዲያው በዚህ ላይ እንጨርሰው። ዝርዝር ሐሳቡ የስካር ጥናታዊ የሚወስዱ ወደ ጥናት የሚወስዱ ነገሮቹ በጣም ብዙ ናቸው። ሰው ወደ ሐሰርነት የሚቀየረው የበላ የጠጣው ጊዜ አለው አይደል? እንትን አድርጎ ነው የሆነ በውስጡ ተመላልሶ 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 ነው ሰውን ወደ ፈሳሽነት የሚለወጠው። የበላና የጠጣ ነው። የበላና የጠጣ ነው ሶስት ነገር ይሆናል። አንደኛው ወደ ላይ የሚወጣ ነው፣ በላይ መፋሰሾቻችን የሚወጣ። ሁለተኛው ደግሞ በታችኞቹ መፋሰሾቻችን የሚወጣ ነው። ሌላኛው ደግሞ ወደ ሰውነታችን የሚሰራጭ ነው። ይሄ ተጣርቶ ነው እንግዲህ ሊወርድ የሚችለው የነበረ። ሰካራም ግን ይሄ ሳያጣራለት ነው ማፍሰስ የሚጀምረው አይደለም። እንደዚያ ነው። እንኳን እነዚህ አጣርተው ሲጨርሱ ድረስ ከተቀመጠበት እስከሚያስበው ቦታ እንኳን መድረስ አይችልም። አንዳንዶቹ ዕቃ ከተቀመጡበት እስከ ማስመጣት ድረስ ነገሮቻቸው ሁሉ ይላላሉ ማለት ነው። ይሄ ጎርፍ ነው፣ አስቡት። ጎርፍ ሆኗል። አሁን ስር እየበጠበጠ ነው። የሰውነታችንን ይሄ አፈር የሚባለውን አይነት እየበጠበጠው ወደ ደም ስራችን እየመጣ ነው። ደም ስሮቻችን ከበጠሰ አለቀ ማለት ነው። ስለዚህ ቧንቧ እስክንሆን ድረስ መጠጣት በጣም አሳፋሪ ነው። ይሄ ዝም ብሎ መመላለሻ ማለት ነው። መውጣት መግባት እስኪመጣ ድረስ እዚህ በላይ መናገር ትንሽ የሚሰራው ሰው ቢኖርም ለመናገር ግን ያሳፍራል። እና ክርስቲያናዊ ስነ ምግባራት አሁንም ቀጣዮች ናቸው። እነዚህ ትእዛዝ በእንተ ሕዝብ ወይም ለሕዝቡ የታዘዙ ትእዛዞች ናቸው። አሁንም የተወሰነ ይቀጥላል። ከዚያ በኋላ እንደገና የምዕመናንን በየመስመራቸው እየገባ ደግሞ የሚያዘው ይመጣል። ለዛሬው ስለነበረን ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ክብርና ምስጋና ይድረሰው። ወስብሐት ለእግዚአብሔር።